ሰላም ሰላም YouTube family፣ እንዴት ናችሁ? Family First ነኝ። ዛሬ ይዤላችሁ የመጣሁትኝ የህልበት ዱቄት አዘገጃጀትን ነው። So የህልበት ዱቄትን እንዴት በቤታችን እንደምናዘጋጅ ላሳያችሁ። የሚያስፈልጉን ነገሮች ሶስት ነገሮች ብቻ ናቸው። የተከካ ባቄላ፣ okay፣ ምስር ክክ እና አብሽ ናቸው። እነዚህ ሶስት ነገሮች በደንብ ተለቅመው ታጥበው መድረቅ አለባቸው። ታውቃላችሁ ኢትዮጵያ እናቶቻችን ሲያዘጋጁ 2 ሳምንት ምናምን ነው ፀሐይ ላይ የሚሰጣው። እኔ ግን እዚህ በአንድ ቀን ነው ያደረቅኩት። ምክንያቱም የዚህ ሀገር ፀሐይ እንኳን ይህን ሰው ያደርቃልና ለቀምኩት፣ አጠብኩትና አሰጣሁትኝ ውጪ ፀሐይ ላይ፣ በአንድ ቀን ደረቀ። Okay, so አሁን ወደ ማዘጋጀቱ ነው የምንሄደው። በመፍጫ ነው የምንፈጫው። Already በደንብ ታጥቦ ደርቋል። So እንደዚህ ተለቅ ያለ መፍጫ ካለን ሁሉንም አንድ ላይ እንዲፈጭልን ማለት ነው። ባቄላውን፣ ምስር ክኩን እና አብሹን፣ መጠኑን sorry 1 cup ነው። የምትፈልጉትን ያህል ብቻ ግን ባቄላው የአብሹና የምስሩን እጥፍ ነው መሆን ያለበት። Okay, so አሁን እንፈጫለን። በተረፈ ደግሞ ሁሌ support ስለምታደርጉኝ፣ ቪዲዮዎችን share ለምታደርጉልኝ፣ ለምታዩኝ ለሁላችሁም እጅግ በጣም አድርጌ አመሰግናለሁኝ። አሁን እንፈጫዋለን። ድምፁ በጣም ስለሚረብሻችሁ ፈጭቼ እመለሳለሁ። በደንብ ከፈጨነው በኋላ እንነፋዋለን። እንደዚህ አውጥተን እንነፋዋለን። ድንገት በደንብ ያልተፈጨ ምናምን ካለው መልሰን እንድንፈጨው ማለት ነው። አያችሁ፣ በደንብ ያልተፈጨው እንደዚህ ይወጣል። Okay፣ ይሄ ደግመን መፍጨት አለብን። ይሄንን ነፍቼ እመለሳለሁ። ሙሉውን ነፍቼ ተመልሻለሁኝ። ይሄ ንጹህ ዱቄቱ ወጥቷል። ይሄ ደግሞ መልሶ መፈጨት ያለበት ነው። አያችሁት እንዴት ሻካራ ምንድን ነው የሚባለው? ይሄ መሀል ላይ ሁላ ያልተፈጨ አለው። ስለዚህ ይሄ ነፍቼ ያወጣሁት ነው። ይሄን ደግሞ እንደገና ፈጨዋለሁ ማለት ነው። ይህንን ያው እንዳለ ነፍቻለሁኝ። አሁን ይህንን ለሁለተኛ ጊዜ እንፈጨዋለን። ይሄኛው ይሄ እንትን የተባለው ነው፣ ተነፍቶ የወጣው ንጹህ ዱቄቱ ደቃቁ ማለት ነው። ይሄ ድጋሚ መነፋት አለበት። ይሄኛው ድጋሚ መፈጨትና መነፋት አለበት። የሁለተኛውን ዙር ከፈጨነው በኋላ እሱንም እንነፋዋለን። በደንብ ያልተፈጨ እንዳይኖር ነው የምንነፋው። አሁን እንደገና እንነፋዋለን። ይሄ በሁለተኛውም ዙር ተፈጭቶ የወጣው ነው። ይሄን አልፈልገውም በቃ okay። አሁን ጨረስን ማለት ነው። የህልበት ዱቄታችንን አዘጋጅተን ጨረስን ማለት ነው። በንጹህ እቃ እናስቀምጠዋለን። ሁልጊዜ ምንም ነገር ስታስቀምጡ ዱቄትም ይሁን ቅመማ ቅመም በጠርሙስ አስቀምጡ። በጠርሙስ ካስቀመጣችሁ አይበላሽም፣ fresh እንደሆነ ይቆያል። አሁን የህልበት ዱቄታችን ready ነው ማለት ነው። የፈለጋችሁትን ያህል ማዘጋጀት ትችላላችሁ። ግን ሁልጊዜም የባቆሌላ ዱቄቱ ከምስሩና ከአብሹ እጥፍ መሆን አለበት። እንደዚህ አድርጌ አዘጋጅቼዋለሁ የህልበት ዱቄቱን። እንደዚህ አድርገን አስቀምጠን ህልበት ስንፈልግ እየወሰድን መስራት ነው ማለት ነው። በተረፈ ስላያችሁኝ በጣም አመሰግናለሁ። ጊዜያችሁን ሰጥታችሁ ስላያችሁኝ፣ ሁልጊዜም support ስለምታደርጉኝ፣ ስለምታዩልኝ፣ ቪዲዮቼን share ስለምታደርጉልኝ እጅግ በጣም አድርጌ ነው የማመሰግነው። ቪዲዮን ከወደዳችሁት እንደተለመደው like፣ comment፣ share አድርጉ። በተረፈ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቻው።